ጎረቤቶች፣ የአባታችንን መልካም ነገር የምትገነዘቡ በዚሁ አጋጣሚ የእግዚአብሔርን ቃል ትሰሙ ዘንድ እግዚአብሔር ስለፈቀደ ፈቃዱም ስለሆነ ምስጋና ለሱ ይድረሰውና የኮተቤ ኪዳነ ምሕረት የስብከተ ወንጌል ኃላፊ መጋቤ ሃይማኖት መምህር ሰሎሞን ለጥቂት ደቂቃ የሚያጽናናንን፣ የሚያበረታንን፣ የሐዘናችንን እንባ የሚጠርግልንን ቅዱስ የሆነውን ቃል ያስተምሩናል። ለሳቸው ተናጋሪ አንደበትን ለእኛም ደግሞ የምናስተውልበትን ቅዱስ የሆነው እግዚአብሔር በሰላምና በጤና የእሳቸውን አንደበት ተረክቦ ቅዱስ የሆነውን ወንጌሉን በሰላም አስጀምሮ እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። ፈቀደ እሱ ስላደረገው በምክንያት እግዚአብሔር አምላክ ድምፁን ቃሉን ማሰማት ይችላልና በእኚህ ደግ ነፍስ እረፍት ምክንያት ደግሞ አሁን ለጥቂት ደቂቃ የእግዚአብሔርን ቃል መማማር እንጀምር።
እኔ እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰገንኩ ይላል መክብብ። ስለዚህ የቀደሙ ሰዎች መሄዳቸውን የምናመሰግንበት ዘመን ሩቅ አይደለም። እንኳን ሄደ በዚህ ዘመን የምንልበት ዘመን፣ ይልቁንም ይሄ ዘመናችን ያለን ሁሉ ባናየው፣ የምንሰማውን ሁሉ ባንሰማው፣ ደስ በሚለን ዘመን በቅድስና ይሄንን ዓለም ሰንጥቆ ማለፍ መቻል መባረክ፣ መታደል። አሁን ወልደ መድኅን የሚያስተምረን ሁላችን ስንሄድ እንደዚህ የሚቀር ነው።
በእመቤታችን በንጽሕተ ንጹሐን ወላዲተ አምላክ አማላጅነት በቅዱሳን በአባቶቻችን በቅዱሳን መላእክት ተራዳኢነትና ጸሎት አምነን
ድንግል እመቤቴ፣ ድንግል እመቤቴ።
ገናና ነው ክብርሽ።
በጣም
ሆነ፣ አጣ ንብረት ሆነ። በመከራው ጸና፣ አልካደም አምላኩን። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው፣ ያነጥራል እንደ ወርቅ። በመጨረሻው ቀን በክብር